ሰላም የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? ይህ በልዑላዊ ትውልድ ዓለም አቀፍ የቤተሰብ የሴቶችና የወጣቶች አገልግሎት ነው። በዚህ የቤተሰብ አገልግሎታችን የብዙ ሰዎች ጥያቄና መልስ የጠፋበትን የወሲብ ግንኙነት የሚለውን ርዕስ ጀምረን እየተከታተላችሁ ነው ያላችሁት። ውድ ተመልካቾቻችን አብራችሁን እንድትቆዩ ዛሬም ደግሞ ከጌታ ማዕድ አብረን እንድንካፈል እጋብዛችኋለሁ። ታስታውሱ እንደሆነ ባለፈው ሳምንት የጀመርነው ርዕስ ምንድን ነው? የወሲብ ሚስጥር በሚል ስር የወሲብ አንዱ ሚስጥሩ ባልና ሚስት ማጣበቅ ነው። ስለዚህ መጣበቅ ምንድን ነው የሚለውን አንስተን ከእግዚአብሔር ጋር ሰው ሲጣበቅ እንደገና ባልና ሚስቶች ደግሞ እንዴት እንደሚጣበቁ ተመልክተናል። ዛሬም አልጨረስንም፣ ያንን ርዕስ እንቀጥላለን ማለት ነው። ሁለተኛ ክፍሉ ነው። ኦሪት ዘፍጥረት 2:24 ላይ ያው የተለመደው ጥቅሳችን ነው። ስለዚህ ሰው አባትና እናቱን ይተዋል፣ በሚስቱም ይጣበቃል፣ ሁለቱም አንድ ስጋ ይሆናሉ። ለመሆኑ በባልና ሚስት መካከል የሚከናወነው ይህ መጣበቅ ምንድን ነው ብለን ብንል ዝንባሌ ነው። ዝንባሌ በቃ ባልና ሚስት ለመጣበቅ ያላቸው ዝንባሌ ነው የሚያጣብቃቸው። ሌላው ደግሞ ምርጫቸው ነው። እኔ ከሚስቴ ጋር እግዚአብሔር ባለው በቃሉ መሰረት ተጣብቄ እኖራለሁ ብሎ መጣበቅን መምረጥ ነው። ሌላው ደግሞ ውሳኔ ነው፣ መወሰን ነው። በመረጡት ነገር ላይ ውሳኔ። ስለዚህ ተመልከቱ፣ ዝንባሌ፣ ምርጫ፣ ውሳኔ ከሆነ መጣበቅ እንግዲህ በሁሉ ነገር በሚነጋገሩት ነገር ሁሉ አዎን አዎን አዎን፣ አይደለም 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 እያሉ ይስማማሉ ማለት አይደለም። እነዚህ ሁለት ባልና ሚስቶች የተለያዩ ናቸው። የተለያየ ሀሳብ አላቸው። የተለያየ ፍላጎት አላቸው። የተለያየ ደግሞ መረዳትና አመለካከት አላቸው። ስለዚህ ምንም እንኳን ባይስማሙ፣ በአመለካከት ባይስማሙ፣ በንግግር ባይግባቡ፣ በተለያየ ነገር ባይግባቡ፣ መጣበቅ ግን ዝንባሌያቸው፣ ምርጫቸውና ውሳኔያቸው ከሆነ ተጣብቀዋል። ያለመስማማታቸው፣ በጊዜያዊ ሁኔታ ያለመስማማታቸው አለመጣበቅ አይደለም፣ ወይም ደግሞ መጣበቃቸውን አያናጋውም ማለት ነው። ስለዚህ ይሄንን ልብ ማለት አለብን። እንደው መጣበቅ ነው ብለን ስንል በቃ ባል የሚለው ሚስት አሁን እንዴ ልክ ነው ትክክል፣ ወይም ሚስት አንድ ነገር ካልች ልክ ነሽ እንደዚህ ነው ወደ አይደለም አይደለም። ሁለቱ የተለያዩ ናቸው። የተለያየ ፍላጎታቸውም የተለያየ አመለካከታቸውም የሚጠበቅበት ጊዜ አለ፣ እውቅና የሚሰጥበትም ጊዜ አለ። ነገር ግን ዝንባሌ ለመጣበቅ ከሆነ አቲቲዩዱ፣ እንደገና ደግሞ የሚመርጠው ምርጫ ደግሞ እኔ ተጣብቆ መኖር ነው የሚል ከሆነ፣ የሚወስን ከሆነ፣ የምትወስን ከሆነ እነዚህ ሰዎች በመጣበቅ ሂደት ውስጥ እያለፉ ነው ማለት ነው። ተመልከቱ፣ ባልና ሚስቶች እየተስማሙ እንኳን እየተስማሙ በቃ የሚፈልጉት እስከተደረገላቸው ድረስ፣ እነሱ የሚፈልጉትን ማድረግ እስከቻሉ ድረስ ሳይጣበቁ ሊኖሩ ይችላሉ። በማይግባቡበት ጊዜ አልተጣበቁም ማለት አንችልም። ደግሞ ስለተስማሙ ብቻ የሚፈልጉትን ማድረግ ስለቻሉ ሁኔታው በቃ ቀለል ብሎላቸው በትክክል እስከሄደላቸው ድረስ ተጣብቀዋል ማለት አይቻልም ማለት ነው። ስለዚህ በጉዳዮች ላይ መስማማት መጣበቅን አያመለክትም። በጉዳዮች ላይ አለመስማማት ደግሞ አለመጣበቅንም አያመለክትም ማለት ነው። ምናልባት ባልና ሚስቶች ዛሬ ባልተግባቡበት ጉዳይ ላይ ነገ ተነገ ወዲያ አንዱ ገብቶ ተረድቶ ወደ አንዱ ሀሳብ ሊመጣ ይችላል፣ ደግሞም ይመጣሉ። ስለዚህ አለመስማማታቸው አለመጣበቃቸው አይደለምና ይህንን ትምህርት ስትሰሙ እኔና ባሌ በፍጹም በምንም ነገር አንስማማምና ስለዚህ አልተጣበቅንም እንዳትሉ፣ አለመጣበቃችሁን መፈተሽ የምትችሉት ለመሆኑ እኔ ዝንባሌ ያለኝ ዝንባሌ በጋብቻ ውስጥ ውሳኔ፣ ምርጫዬ የሚለውን እሱን ነው መፈተሽ እንጂ ያለመግባባታችሁን ብቻ አይደለም ማለት ነው። ከዚህ በፊት እንግዲህ እንደተነጋገርነው ምን ብለናል? መተው የሚለው ውስጥ የማይተወው አይተውም ብለናል። ይሄም የማይተወው ማን ነው? እግዚአብሔር ነው። ሰው ወደ ጋብቻ መጥቶ ለመጣበቅ የሚከለክለው ማንኛውም ነገር ሲተው፣ ነገር ግን እግዚአብሔርን አይተወውም። ምክንያቱም እግዚአብሔር የጋብቻቸው መሰረት ስለሆነና እንደገና ደግሞ በሁለቱ መካከል ሙጫ ልክ ግሉ ሆኖ የሚያጣብቃቸው የሚያሰካካቸው ይሄንን የሚመች ረዳትነትን የያዘችዋን የተለየችውን ሴት ይሄንን መሪነትን ከያዘው የተለየ ወንድ ጋራ ምን ያደርጋቸዋል? አምጥቶ ልክ የፐዝል ቁርጥራጮች እንደሚገጣጠሙ እንደዚሁ ያገጣጥማቸዋል። ስለዚህ እግዚአብሔር ምንድን ነው ማለት ነው? አጣባቂ ነው፣ አገጣጣሚ ነው። ስለዚህ አይተውም። ወንድ እንግዲህ ሲጣበቅ ከሚስቱ ጋር ሁል ጊዜ ማሰብ አለብን። ሚስቱ በውስጡ ናት፣ በውስጡ ናት። እሷን ይዞ ነው በወንድነት የሚገለጠው። ሴትም ደግሞ ከባሏ ጋር ስትጣበቅ ባሏ በውስጧ ነው፣ እሱን ይዛ ነው የምትገለጠው እንጂ ለብቻዋ አይደለም። እንደውም ሁለቱም እግዚአብሔርን ወንድ ሚስቱን ይዞ ይገለጣል፣ እሷም እግዚአብሔርን ባሏን ይዛ ትገለጣለች ማለት ነው። በጣም ምሳሌ ከሚሆነን ነገር አንዱ ምንድን ነው? ያቺ በምሳሌ 31 ላይ የተገለጠችዋ ሴት ናት። ምን ይላል? እድሜዋን ሙሉ መልካም ታደርጋለች ይላል። እሷ በሱ ውስጥ ገብታለች። በቃ እሱ ውስጥ ናት ያለችው። በእሷ ማንነት ተሞልቷል ይሄ ሰው እና በሸንጎ በተቀመጠ ጊዜ በአገር ሽማግሌዎች መካከል በበር የታወቀ ይሆናል ይላል። እሱ ብቻ አይደለም ግን ስራዎቿ በሸንጎ ያመስግኗት። ተመልከቱ፣ እሷ ቤት ውስጥ ነው ያለችው። ብዙ ኃላፊነት አለባት። በዛን ጊዜ ሴቶች በቤት ውስጥ ነው የሚቀመጡት እና ነገር ግን በባሏ ውስጥ ሆና ሸንጎ ወጥታለች፣ አደባባይ ወጥታለች። ስራዋ አደባባይ ወጥቷል። ስለዚህ የተጣበቁ ሰዎች እንደዚህ ናቸው፣ እንደዚህ ናቸው። እሱ በሚሄድበት ቦታ ሁሉ እሷ አብራ ትሄዳለች፣ ትገለጣለች። ለምን? ሞልታዋለች። እሱ በሚሄድበት ቦታ፣ እሷ በምትሄድበት ቦታ ሁሉ እሱ ይገለጣል። ለምን? ሞልቷታል እና ማለት ነው። እነዚህ የተጣበቁ ሰዎች በመንፈሳዊ ሕይወታቸው ሲያድጉ አብረው ነው የሚያድጉት፣ ተለያይተው አያድጉም። እንደገና አንዱ የሌላው በረከት በመሆን አብረው ይባረካሉ፣ አብረው ይባረካሉ። ልጆቻቸውን በእግዚአብሔር ቃል መሰረት ተስማምተው ያሳድጓቸው። እዚህ ጋ ነው እንግዲህ እኛ የምንያዝበት መንገድ ቢሆን ማለት ነው። እስቲ አገልጋዮች፣ የእግዚአብሔርን ቃል የምታገለግሉ አገልጋዮች ተጣብቃችኋል? አዎ እኔ ተጣብቄያለሁ የምትሉ ከሆነ ጥሩ። በመንፈሳዊ ሕይወትህ ሚስትህ አብራ ታድጋለች፣ ባልሽ አብሮ ያድጋል። በመንፈሳዊ ሕይወታችሁ እኩል ተጠምዳችኋል። ሌላውስ ደግሞ አንዳችሁ የሌላችሁ በረከት ናችሁ። በቃ እሷን በማግባቴ እሷን በማግኘቴ እኔ በህይወቴ ውስጥ ይሄ ይሄ ሁሉ በረከት መጥቷል ትላለህ። እኔም እሱን በማግባቴ እሱን በማግኘቴ በህይወቴ ውስጥ እነዚህ እነዚህ በረከቶች መጥተዋል ብለሽ የምትቆጥሪያቸው በረከቶች አሉ። ልጆቻችሁ ወደዚህ ዞር ሲሉ በማዬ ውስጥ አባዬ ነው ያሉ። አይ እማዬና አባዬ እኮ ያው ነው፣ እማዬ አይሆንም ካለች አባዬም አይሆንም ብሏል ብለው ይላሉ። ወደዚህ ዞር ሲሉ በአባዬ ውስጥ እማዬ ነው ያሉ ወይስ እማዬን ለብቻው ያዋታል፣ አባዬን ለብቻው ያዩታል? እና ለሚፈልጉት ነገር በእናንተ መካከል እነሱ ይመላለሳሉ። ይሄንን በምታዩበት ጊዜ በእውነት እኔ ከሚስቴ ጋር የተጣበቀ ህይወት እኖራለሁ የሚለውን ጥያቄ ሊያስጠይቃችሁ ይገባል ማለት ነው። በመጣበቅ ሂደት ውስጥ የሚያልፍ ትዳር ፈጣንም ይሁን አዝጋሚ የሚያድግና የሚለወጥ ነው። የአንዳንዱ ትዳር ምናልባት ቀስ ብሎ ሊሆን ይችላል፣ ግን ይለወጣል። ትዳሩ ግንኙነታቸው ይለወጣል። የአንዳንዱ ደግሞ እየፈጠነም ሊሄድ ይችላል፣ ግን ይለወጣል። ለውጥ አለው ማለት ነው። ተመልከቱ፣ እነዚህ በመጣበቅ ውስጥ የሚያልፉ ባልና ሚስቶች ባል ሚስቱን ምን ያደርጋል ወይም ለሚስቱ ምን ይሆናል ብለን ብንል ልክ እግዚአብሔር እንዳደረገው ሚስቱን ይወርሳታል፣ ይወርሳል። ያቺ ሩት ምንድን ነው ያለችው? ዋርሳዬ ነህ እንዳለችው ማለት ነው። ይወርሳል። ሌላስ ያፈቅራል፣ በፍቅር ይቀሰቅሳል። ይሄ ምንም ጥያቄ የለውም። ለብዙ ጊዜ ተደጋግሞ አይተነዋል፣ ሰምተነዋል። ያስተምራል፣ ይመራል። ማን እንዳረገ? እግዚአብሔር እንዳረገ። ይንከባከባል፣ ከጠላት ይጠብቃል፣ ያድናል። በእርሱ ውስጥ በአንድነት እንድትገለጥ ስፍራ ይሰጣታል፣ እውቅና ይሰጣታል፣ ያከብራታል። ለምን? እሱ የተደረገለት እግዚአብሔር ውስጥ ይሄ ነው፣ ይሄ ነው የተደረገለት። ስለዚህ እሱ በተደረገለት መደረግ ይመጣና ለሚስቱ ያደርጋል ማለት ነው። ይሄንን ነው የሚለማመዱት።
እየተለወጠ ያድጋል። አዝጋሚም ይሁን ፈጣን በለውጥ ውስጥ ያድጋል ስል ምን ማለቴ ነው? በለውጥ ውስጥ እየወረሰ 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 ይሄዳል። በፍቅር እያሳደጋት እያፈቀራት እያፈቀራት ይሄዳል። እያስተማራት ደግሞ ጠለቅ ያለ ነገር እሱ በተማረ ቁጥር ደግሞ መጥቶ እያስተማረ እየመራ እየተንከባከበ በዚህ ውስጥ ነው ትዳሩ በለውጥ ሂደት ውስጥ የሚሄደው እንጂ ሌላ አይደለም። እሷ ምን ትሆናለች ብለን ብንል ልክ ከእግዚአብሔር ጋር በሆነችበት መሆን በባሏ ምን ትሆናለች? ትወረስለታለች። በፈቃዷ ትወረሳለች ማለት ነው። በፍቅር ስትቀሰቀስ እሷ ደግሞ የፍቅር ምላሽ በመስጠት ባሏን በፍቅር ታረካዋለች። ከባሏ ትማራለች። በስልጣኑ ስር ስልጣኗን በማስቀመጥ ትመራለች። በጣም የሚገርም ነገር ነው። እንግዲህ አንዳንድ ጊዜ ባሎች ወደ መሪነት ደረጃ የማይደርሱበት ጊዜ አለ። ወደ መሪነት በማይደርሱበት ደረጃ በማይደርሱበት ጊዜ ወይም ደግሞ መሪነት ነው ብለው የያዙት አመራር እንደ እግዚአብሔር ቃል በማይሆንበት ጊዜ ሴቶች በዛ ስልጣን ስር ስልጣናቸውን ለማስቀመጥ በጣም ይቸገራሉ። በጣም ይቸገራሉ። ስለዚህ ምን ማድረግ አለባት? ይሄንን ባሏን ማለት ነው መሪ እንዲሆን በስልጣኑን በትክክሉ በአግባቡ በእግዚአብሔር ቃል እንዲጠቀም ትረዳዋለች። መርዳት አለባት። እየረዳችው እንዲያድግ ማለት ነው። የምትረዳበት መንገድ ባሎች የተለያዩ ጉድለት የተለያዩ ባህሪያት ስላላቸው እንደ ባህሪው እንደ ጉድለቱ እርዳታዋን እዚህ ጋር ታመጣለች ማለት ነው። በባሏ እንክብካቤና ጥበቃ ስር ራሷን ታስቀምጣለች። በእርሱ ውስጥ ሆና ትገለጣለች ማለት ነው። ተመልከቱ፣ በዘመናችን የእግዚአብሔርን ቃል በመቃወም ባለፈውም ሳምንት እንዳልኩኝ ማለት ነው፣ ልክ ብርቱካኑ ከክፋዩ ጋር እንደሚጋጠም ሙሉ እንደሚይዝ፣ ሙዝም ደግሞ ከክፋዩ ጋር አምጥታችሁ ከከፈላችሁት ሙዝ ጋር ብታጋጥሙት ሙሉ የሆነ የሙዝን ቅርጽ እንደሚይዝ ባልና ሚስት ከክፋያቸው ጋር ነው የሚጋጠሙት። እግዚአብሔር ነው የከፈለው ወንድን ከሴት ውስጥ አውጥቶ፣ ሰው አይደለም የከፈለው። ነገር ግን አሁን ዛሬ ዘመናችን ትውልዳችን ምን እያለ ነው? ምን የእግዚአብሔርን ቃል በመቃወም ወንድን ከወንድ ጋራ ለማጣበቅ ትግል እየተደረገ ነው። ሴትን ደግሞ ከሴት ጋር ለማጣበቅ ትግል እየተደረገ ነው። ሴት ሴትን የሚያገባበት፣ ወንድ ደግሞ ወንድን የሚያገባበት ጊዜ ላይ የደረስንበት ነው። ይሄ እግዚአብሔርን የሚያስቆጣ፣ ምክንያቱም የእግዚአብሔርን ቃል ተቃውመን ነው አልፈን የምንሄደውና እግዚአብሔርን ያስቆጣዋል። ሌላው ደግሞ የሰዎችን ሕይወት የራሳቸውን ሕይወት ምን ላይ ይጥላል ማለት ነው? አደጋ ላይ ይጥላል፣ ጉስቁልናን ያመጣል። ይህንንም ከሰዶምና ከጎሞራ ኃጢአት መረዳት እንችላለን። እግዚአብሔር ሲቆጣ ሰዶምና ጎሞራ ምንድን ነው ያደረጋቸው? ገለበጣቸው፣ ቀጣቸው። ተመልከቱ። ይሄ ቅጣት ምናልባት አገር አቀፍ የሆነ ቅጣት ላይሆን ይችላል። በህይወታችሁ ግን ትቀጣላችሁ። ቅጣት ይመጣባችኋል። አለመርካት፣ መቅበዝበዝ፣ በወሲብ ፍላጎት፣ በሴሰኝነት አለመርካት፣ የተለያዩ በሽታዎች። ተመልከቱ። ይሄ ሁሉ ነገር በህይወታችሁ የሚደርስባችሁን ተግዳሮት ካለፋችሁ በኋላ የሚያሳዝነው ትልቁ ነገር ወደ ሲኦል መውደቃችሁ ነው። በጣም የሚያሳዝነው ትልቁ ነገር የምድሩን መከራ ከተወጣችሁት እያማጣችሁ ከሄዳችሁ በኋላ ልትወጡበት የማትችሉት ደግሞ ሌላ ስዕል፣ ሌላ ስቃይ ይጠብቃችኋል ማለት ነው። እንግዲህ መጣበቅ በሚመጣበት ጊዜ ባልና ሚስቶች በዚህ ሁኔታ ያልፋሉ። ከእግዚአብሔር ጋር በተጣበቁበት መጣበቅ ውስጥ ያልፋሉ ማለት ነው። ከዛ በኋላ ምንድን ነው ያደረገው እግዚአብሔር? ሰውን ከራሱ ጋር ሲያጣብቀው እግዚአብሔር የመለኮትነትን ሰውም የስብዕናውን ስፍራ ነው ይዘው የተጣበቁት እንጂ እግዚአብሔር ሰውን ጨፍልቆ ወይም ስብዕናውን አሳጥቶ ከስብዕናው ቀንሶ ከራሱ ጋር አላጣበቀው። ሰው ሰውነቱን ስብዕናውን እንደያዘ እግዚአብሔርም መለኮትነቱን እንደያዘ ሰው በእግዚአብሔር ውስጥ እግዚአብሔር በሰው ውስጥ ይኖራል።
ይሄ መቼም ቅድምም ባለፈው ሳምንትም ለመናገር እንደሞከርኩት ምንድን ነው ልንረዳው የማንችል መለኮታዊ ሚስጥር ነው ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 14:20 ላይ እኔ በአባቴ እንዳለሁ እናንተም በእኔ እንዳላችሁ እኔም በእናንተ እንዳለሁ የዛን ጊዜ ታውቃላችሁ አለ። የሚገርም ነገር፣ ጌታ ኢየሱስ ክርስቶስ ራሱን በአባቱ ውስጥ ነው የሰወረው። እኛን ደግሞ በሱ ውስጥ ነው። እኛ ደግሞ እሱ ደግሞ ራሱን የሰወረው በእኛ ውስጥ ነው ማለት ነው። እንግዲህ ባልና ሚስት እግዚአብሔር እንደዚህ ማንነታችንን እንደጠበቀ ስፍራ እንደሰጠን አንዱ በሌላ ውስጥ እንዲገለጥ እንዳደረገ ሁሉ በጋብቻ ውስጥ በሚመጡበት ጊዜ ባልና ሚስት ሴት ማንነቷን እንደያዘች፣ ሴትነቷን እንደያዘች፣ በሴትነቷ የምትገለጥበትን የሚመች ረዳትነት ባህሪ እንደያዘች፣ ወንድ ደግሞ የመሪነቱን ስልጣን እንደያዘ፣ ማንነቱን ወንድነቱን እንደያዘ በጋብቻ ውስጥ ይመጡና ምን ይሆናሉ ማለት ነው? ይጣበቃሉ። የወሲብ ግንኙነት በሚያደርጉበት ጊዜም ደግሞ በዚሁ ሁኔታ መጥተው ይጣበቃሉ ማለት ነው። እንግዲህ መጣበቅ ቅድም እንዳልኩት አንዱን አይጨፈልቅም ወይም አንዱን በቃ እንደሌለ አድርጎ አይቆጥርም። አንዱን ከሌላው አያሳንስም ወይም አያበላልጥም። አንዱ የበላይ በመሆን ሌላውን መብት አያሳጣም። ነገር ግን ማንነታቸውን እንደያዙ እግዚአብሔርና ሰው እንዲሁ እንደተጣበቁ ባልና ሚስቶች ደግሞ ወደ መጣበቅ ይመጣሉ። ይሄ በጣም የሚገርም ሚስጥር ነው። ያው እንግዲህ መጣበቂያው ባለፈው ሳምንት እንደተነጋገርነው ምንድን ነው ብለናል? አምልኮ ነው ብለናል። በአምልኮ እግዚአብሔር ሰውን ከራሱ ጋር ያጣብቃል። እግዚአብሔርን በማድነቅ በማክበርና ለቃሉ በመገዛት ነው የሚጣበቀው አምልኮ። እግዚአብሔር ሰውን ከራሱ ጋር ማጣበቅ ቢፈልግም ግን ሰው ፈቃደኛ ካልሆነ በስተቀር እግዚአብሔር ሰውን አስገድዶ ከራሱ ጋር አያጣብቅም። ቢሆን ኖሮ ተመልከቱ፣ ይሄ ሁሉ ህዝብ፣ በዓለም ያለ ህዝብ፣ ያለፈ ትውልድ፣ አሁን ያለ የሚመጣውን ቢሆን ከእግዚአብሔር ጋር በግድ በተጣበቀ ነበረ። ነገር ግን እግዚአብሔር የሰውን ፈቃድ ይጠብቃል። ሰው በፈቃዱ መጥቶ ከራሱ ጋር ራሱን ሰጥቶ ከእግዚአብሔር ጋር እስኪጣበቅ ድረስ እግዚአብሔር ማድረግ የሚገባውን ለሰው ልጆች እያደረገ ይጠብቀዋል። አሁን ይሄንን መጣበቅ ወስደን በጋብቻ ውስጥ ስንመለከተው ባል ሚስቱን ጎትቶ አስገድዶ አምጥቶ ከራሱ ጋር አያጣብቅም። ወይም ደግሞ ሴት ህብረትን ስለምትወድ ህብረታዊ ስለሆነች በቃ የባሏን መብት ገፋ በቃ አስገድዳ አምጥታ ከራሷ ጋር አታጣብቅም። በፍቅር የማይደረግ ማንኛውም ነገር ሌላው እንዲሸሽ ያደርገዋል እንጂ መጥቶ እንዲጣበቅ አያደርገውም። ስለዚህ ባልና ሚስት ወደ መጣበቅ በምትመጡበት ጊዜ፣ ምርጫችሁ በምታደርጉበት ጊዜ፣ ዝንባሌያችሁ በምታደርጉበት ጊዜ፣ ውሳኔያችሁ በምታደርጉበት ጊዜ ለምንድን ነው ይህን የምታደርጉት? በመጣበቅ ውስጥ በረከት ስላለ ያንን በረከት ለመውሰድ ይህንን ውሳኔ በምትወስኑበት ጊዜ በፍቅር ውስጥ መሆን አለበት። እኔ ባል ነኝ፣ መብት አለኝ፣ ስልጣን አለኝ፣ ስለዚህ አንቺን ከኔ ጋር ማጣበቅ እችላለሁ የሚለው አይሰራም፣ አይሰራም፣ አይጣበቁም። ዛሬ የብዙ አለመጣበቅ ምክንያት ምን እንደሆነ ብንመረምር አንዱ ምክንያት የሆነው እናገኘዋለን። አንዱ ምክንያት ባል ወደ ሚስቱ በፍቅር አለመምጣት፣ ሚስት ደግሞ ወደ ባሏ በፍቅር አለመምጣት። ግን ምን ያደርጋሉ እነዚህ ባልና ሚስቶች? እንደ ባልና ሚስት በአንድ ቤት ውስጥ ገንዘባቸውን አምጥተው ልጆች ወልደው በአንድ ቤት ውስጥ ማለት ነው ይታያችሁ፣ የወሲብ ግንኙነት እየፈጸሙ ግን ሳይጣበቁ ይኖራሉ። ይህ ደግሞ በጣም የሚያሳዝን ነገር ነው። በጣም የሚያሳዝን። ስለዚህ ምን መሆን አለበት? አውዱ የፍቅር አውድ መሆን አለበት። እያንዳንዱ ወዶ በፈቃዱ ለመጣበቅ እስከሚመጣ ድረስ ሌላው በትዕግስት መጠበቅ አለበት ማለት ነው። እግዚአብሔር ይርዳ። ይሄ ነው መንገዱ፣ እግዚአብሔር እንደሚያደርገው ማለት ነው። እግዚአብሔር ይርዳ፣ እግዚአብሔር ይርዳሽ። በባልና ሚስት መካከል የሚፈጸመው መጣበቅ ሁለቱን አንድ እንደሚያደርግና ሚስጥራዊ መገለጫም እንደሆነ ተመልክተናል ማለት ነው።
ሲጣበቁም ልክ እንደዚሁ እግዚአብሔር ከሕዝቡ ጋር ራሱን ያጣበቀበትን መንገድ ይከተላሉ፣ ስርዓት ይከተላሉ። ቅድም እንዳልኩት እግዚአብሔር ሕዝቡን ከራሱ ጋር ያጣበቀበት መንገድ ምንድን ነው? ፍቅር ነው አንዱ። ሁለተኛው ምንድን ነው ለመጣበቅ የሚያስፈልገው? የእግዚአብሔር ቃል እውቀት ነው። በጣም ብዙ ጊዜ ሴቶች ሴት ሆነው ስለማይቀርቡ፣ በሴትነት ባህሪያቸው ባሎቻቸውን ስለማይቀርቡ፣ ወንዶች ደግሞ በወንድነት ባህሪያቸው ሚስቶቻቸውን ስለማይቀርቡ መጣበቅ አይኖርም። እንደውም መራራቅ ይሆናል። ወንዶች፣ የእግዚአብሔር ቃል ምን ይላችኋል? እንዴት ሆነህ በቤት ውስጥ ከሚስትህ ጋር በወንድነት ተመላለስ ይልሃል? ሴቶች፣ የእግዚአብሔር ቃል ምን ይላል? እንዴት ሆናችሁ በሴትነት ባህሪያችሁ ተገለጡ፣ ተመላለሱ ይላል? ይህንን የእግዚአብሔርን ቃል እውቀት በደንብ ቢኖራቸው ባልና ሚስቶች በጣም ቀላል ነው ወደ መጣበቅ ለመምጣት። ምክንያቱም ወንድ ከሴት ጋር ነው መጣበቅ የሚፈልገው፣ ሴትም ደግሞ ከወንድ ጋር ነው መጣበቅ የምትፈልገው። ወንድ ትፈልጋለች፣ ሴት ይፈልጋል። እንግዲህ ይሄ ወንድ የሚፈልግ ሴት በቤት ውስጥ ሴት ካላገኘ፣ ይቺ ደግሞ ሴት የምትፈልግ ወንድ የምትፈልግ ሴት ደግሞ ወንድ ካላገኘች፣ ተመልከቱ፣ እንዴት ብለው ወደ መጣበቅ ይመጣሉ? ስለዚህ ለሁለታችሁም የእግዚአብሔር ቃል እውቀት ያስፈልጋችኋል ማለት ነው። በጣም ብዙ ጊዜ አንዱ የእግዚአብሔር ቃል እውቀት ከማጣት የተነሳ ሊሆን ይችላል ማለት ነው። ሌላው ቅድም እንዳልኩት ፈቃደኝነት ነው። በቃ ፈቃደኝነት ነው። በፈቃደኝነት ላይ ይመሰረታል። እነዚህ ሶስት ፍቅር፣ እውቀት፣ ፈቃደኝነት ሰውን ከእግዚአብሔር ጋር የሚያጣብቁ መጣበቂያዎች ናቸው ማለት ነው። ሌላው በጣም በጣም የሚረዳን ነገር፣ ባልና ሚስቶች እንዲጣበቁ ከሚረዳው ነገር አንዱ ምንድን ነው? ታማኝነት ነው። ታማኝነት። ባል ለሚስቱ ታማኝ ከሆነ፣ በእግዚአብሔር ቃል መሰረት እግዚአብሔር የሚያዘው ወንድ ታማኝነትን የጨመረ፣ በእግዚአብሔር ቃል መሰረት የእግዚአብሔር ቃል የሚላት ሴት ታማኝነትን የጨመረች ከሆነ ለእነዚህ ሰዎች መጣበቅ በጣም ቀላል ነው። እግዚአብሔር ታማኝ ነው። ምን ይላል ትንቢተ ኢሳይያስ 11:5 ላይ? የወገቡ መታጠቂያ ጽድቅ፣ የጎኑ መቀነት ታማኝነት ይሆናል። ታማኝ ነው እግዚአብሔር። ሰቆቃወ ኤርምያስ 3:23 ላይ ማለዳ ማለዳ አዲስ ነው ምሕረትህ፣ ታማኝነትህ ብዙ ነው ይላል። እግዚአብሔር ታማኝ አምላክ ነው። ተመልከቱ። ለዚህ ነው ህይወታችንን አሳልፈን ለጌታ የምንሰጠው፣ ስለማይለወጥብን፣ ስለማይለዋወጥብን፣ በተናገረው ጸንቶ ስለሚገኝ፣ ስለማይከዳን፣ እግዚአብሔር በቃሉ ታማኝ ስለሆነ ይሄንን ስለምናቅ ሁለንተናችንን አምጥተን በነፃነት ለሱ እንሰጠዋለን። ከሱ ጋርም ለመጣበቅ ፈቃደኞች እንሆናለን ማለት ነው፣ እግዚአብሔር ታማኝ ስለሆነ። አሁን ሰው ተመልከቱ፣ ወደ አምልኮ ሲመጣ የእግዚአብሔርን ታማኝነት እያወቀ እያወቀ ይሄዳል። በተወረሰ መጠን፣ በተጣበቀ መጠን እያወቀ በሚሄድበት ጊዜ ኢሳይያስ 25:1 ላይ ምን የሚል ቃል እናነባለን? አንተ አምላኬ ነህ፣ ድንቅን ነገር የድሮ ምክርንም በታማኝነትና በእውነት አድርገሃልና ከፍ ከፍ አደርግሃለሁ፣ ስምህንም አመሰግናለሁ ይላል። ታማኝነቱ ምንድን ነው? የጸና ስለሆነ ነው ማለት ነው። ሰው ስለ እግዚአብሔር በተረዳ መጠን ነው የሚያመልከው። በታመነለት መጠን ደግሞ ሄዶ ይጣበቃል፣ ራሱን አሳልፎ ይሰጣል። እኔ እግዚአብሔርን አምነዋለሁ፣ ባለፈው ጊዜ እንዲህ ሆኖ ነበረ፣ አሁን ለደረሰብኝ ችግር እታመነዋለሁ ይላል ማለት ነው። ታማኝነቱ ምን ስለሆነ? የጸና ስለሆነ ማለት ነው። እንግዲህ የባልና ሚስት መተማመን ደግሞ እንደዚሁ ማለት ነው። ባል ሚስቱን የሚያምናት ከሆነ፣ ተመልከቱ፣ ይቅርታ፣ ባል እግዚአብሔርን የሚያምንና የሚታመን ከሆነ ሚስቱን በክርስቶስ ውስጥ ነው የሚያምናት እንጂ በማንነቷ አይደለም። በማንነቷማ ሰው ተለዋዋጭ ነው። ዛሬ ያለውን ነገ ይተወዋል። ዛሬ ያደረገውን ነገ ይረሳዋል። ሰው ተለዋዋጭ ነው። ስለዚህ ይችን የምትለዋወጥ ሴት እንዴት አድርጎ ያምናታል ብለን ብንል፣ ይችን የምትለዋወጥን ሴት በክርስቶስ ኢየሱስ ውስጥ ሆኖ ያምናታል። ይሄንን የሚለዋወጥ ወንድ፣ ሁኔታ የሚለውጠውን ወንድ እንዴት አድርጋ ልታምነው ትችላለች ብለን ብንል በክርስቶስ ውስጥ አይታ ታምነዋለች። ክርስቶስን ታምና ታምነዋለች ማለት ነው። መተማመን በጣም አስፈላጊ ነገር ነው። ያልታመኑ ሆነው በሚገኙበት ጊዜ እንኳን ምን ብላ ታስባለች? ግድ የለም፣ ከዚህ አለመታመን ውስጥ እግዚአብሔር በጎ ነገር ያወጣል ትላለች። እሱም ቢሆን ምን ይላል? ከዚህ አለመታመኗ ውስጥ እግዚአብሔር ለውጧት በጎ ነገርን ያወጣል ብሎ እግዚአብሔርን ያምነዋል። እግዚአብሔርን የሚታመኑ ሰዎች ለፍቅር ጓደኞቻቸው ይታመናሉ፣ የፍቅር ጓደኞቻቸውንም ያምናሉ። በእግዚአብሔር ግን የመታመናቸው ነገር በጣም በጣም እንደ ነገሩ ከሆነ እዚህ በሚመጡበት ጊዜ የትዳር ጓደኞቻቸውን ለማመንም ሆነ እነሱም ለትዳር ጓደኞቻቸው ለመታመን ምን ይሆናሉ ማለት ነው? ይቸገራሉ ማለት ነው። እንግዲህ የማመን ዋናው ሚስጥሩ ምንድን ነው? በእግዚአብሔር ታማኝነት ላይ መታመን ነው። የማይተማመኑ ባልና ሚስቶች ወደ መጣበቅ ለመምጣት በጣም ይቸገራሉ። ምክንያቱም በመጀመሪያ ደረጃ ባል ሚስቱ፣ ሚስት ባሏን የማታምን ከሆነ ቅናት አለ፣ ጥርጥር አለ፣ ፍርሃት አለ። ምን የሚል ፍርሃት? እንደ በሽታ ቢያስይዘኝስ፣ ሌላ ሴት ጋር ሄዶ እንዲሆኖስ ቢሆን፣ እሱም ደግሞ እንደ እቺ ሴት አንድ ነገር ይዛ ብትመጣስ፣ ይሄ ቢሆንስ፣ ይሄ ቢሆንስ። ስለዚህ ባለመተማመን ውስጥ ምን አለ? መጣበቅ አይኖርም ማለት ነው። በመተማመን ውስጥ ግን ትልቁ ቁልፍ ነው መተማመን። እንዲጣበቁ ምክንያት ይሆናቸዋል ወይም መንገድ ይሆናቸዋል። መኃልየ ዘሰለሞን ላይ እንደዚህ ትላለች፣ 2:16 ላይ ውዴ የኔ ነው እኔም የእርሱ ነኝ፣ በሱፍ አበባዎች መካከል መንጋውን ያሰማራል ትላለች። ተመልከቱ። የማን ነኝ ትላለች? የእሱ ነኝ። ታምነዋለች። በልቡ ውስጥ እንዳለች ታምናለች። እርሱ ደግሞ የኔ ነው ትላለች። በምን ምክንያት? እሱ በእርሷ ልብ ውስጥ እንዳለ ደግሞ እርግጠኛ ስለሆነች ማለት ነው። ስለዚህ መተማመን አንዱን በሌላው ልብ ውስጥ ያደርጋል፣ ያጣብቃል ማለት ነው። ባልና ሚስት ለመተማመን የሚያስፈልጋቸውን አንድ ትንሽ ነገር ተናግሬ አቆማለሁኝ። አንዱ ወደ መተማመን የሚያመጣቸው ምንድን ነው ብለን ብንል የእግዚአብሔር መንፈስ፣ የእግዚአብሔር አብሮነት፣ የእግዚአብሔር ጸጋ ነው ወደ መተማመንና ወደ መታመን የሚያመጣቸው። እነሱም ታማኝ ይሆናሉ፣ የትዳር ጓደኛቸውንም ያምናሉ። እና ምን ያድርጉ ብለን ብንል በየቀኑ ለጥቂት ደቂቃዎች፣ ከ5 ደቂቃም ድረስ ሊሆን ይችላል፣ የእግዚአብሔርን ቃል አንብበው እጅ ለእጅ ተያይዘው መጸለይ፣ ቀናቸውን ለእግዚአብሔር መስጠት፣ እግዚአብሔር በሕይወታቸው ውስጥ እንዲሰራ መፍቀድ፣ እንደገና እግዚአብሔር ስላደረገላቸው ነገር ማመስገን፣ እነዚህን ነገሮች መለማመድ ወገኖች ቀላል ይመስላል፣ ግን አይደለም። በቀናቸው ውስጥ እግዚአብሔርን አስገቡት ማለት ነው። በጋብቻ ሕይወታቸው ውስጥ እግዚአብሔርን አስገቡት ማለት ነው። አንዳንድ ጊዜ ባልና ሚስት ይጸልዩ ብለን ስንል በጣም በቃ ለረጅም ሰዓት ተንበርክከው ቢሆን ጥሩ ነው። ባይሆንስ እግዚአብሔር በጸሎት መርዘምና ማጠር አይወሰንም። እግዚአብሔር አጭር የሆነችዋን የኤልያስን ጸሎት ሰምቶ እሳት ከሰማይ አውርዷል። እግዚአብሔር ደግሞ ረጅም የሆነውንም የነ ሰለሞንን የነህምያን ጸሎትም ደግሞ ሰምቶ እግዚአብሔር መልስ ሰጥቷል። ስለዚህ ምን አድርጉ መሰላችሁ? መተማመን በመካከላችሁ እንዲኖር ለአጭር ጊዜ በቀን ውስጥ አብራችሁ ጸልዩ። እንግዲህ ለዛሬ የተዘጋጀው ትምህርት እዚህ ጋር አቆማለሁኝ። የሚቀጥለው ሳምንት ደግሞ ይህንኑ በማስመልከት የሚቀጥለውን ይዤ እስክመጣ በጌታ ሰላም ቆዩኝ።